ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሁለት ወሳኝ መረጃዎችን ወደ እናንተ የማቀርብ ነው የሚሆነው። የነዳጅ መኪኖችን በተመለከተ አዲስ መመሪያ ተዘጋጅቷል። ይህን የምነግራችሁ ነው የሚሆነው። በሁለተኛው መረጃ ዶላር አዲስ ነገር ተሰምቷል። ከነገ ጀምሮ 60 ሚሊዮን የሚሆን ዶላር ለጨረታ ይቀርባል። እነዚህን ሁለት ጉዳዮች የምነግራችሁ ነው የሚሆነው። አብራችሁ እንድትቆዩ እጋብዛችኋለሁ። በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ለመቀየር የሚያስችል መመሪያ መዘጋጀቱ ነው የተሰማው። በኢትዮጵያ እንግዲህ ከ42 ሺህ በላይ ምዝገባ ያጠናቀቁ የኤሌክትሪክ ተሽከርካሪዎች ይገኛሉ ነው የተባለው። በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ለመቀየር የሚያስችል መመሪያም በትራንስፖርትና ሎጂስቲክስ ሚኒስቴር እንደተዘጋጀ ነው የታወቀው። እንግዲህ ይህ በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ለመቀየር የሚያስችለው መመሪያ ደረጃውን ጠብቆ ከመቀየር አንጻር ወሳኝ አሰራሮችን የያዘ ነው ተብሎለታል። ከዚህም ባሻገር የኤሌክትሪክ ተሽከርካሪዎችም ወደ አገር ውስጥ ሲገቡ ማሟላት ያለባቸውን ደረጃ የሚወስን ደረጃን ያካተተ መሆኑን ነው በሚኒስቴር መስሪያ ቤቱ ትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ የሆኑ ግለሰብ የተናገሩት። እንግዲህ በብዛት ከውጭ ሀገር በተለይም ቻይና ሰራሽ የሆኑ የኤሌክትሪክ መኪኖች ወደ ሀገር ውስጥ መግባታቸውን ተከትሎ ብዙ በዘርፉ ያሉ ባለሙያዎች ጥንቃቄ ሊደረግ ይገባል፣ ቁጥጥር ሊደረግበት ይገባል። በገፍ ገብቶ የኤሌክትሪክ ተሽከርካሪ በኋላ ችግር እንዳያመጣ፣ እንደ ሀገር ችግር እንዳያስከትል፣ በግለሰቦችም እንደዚሁም ደግሞ በሀገር ኢኮኖሚም ላይ ችግር እንዳያስከትል ቁጥጥር ሊደረግበት ይገባል። በተለይም ደረጃቸው የሚመጥን እንደዚሁም ደግሞ የቆይታ ጊዜያቸው፣ የመጠቀሚያ ጊዜያቸው፣ አጠቃላይ የሚያስከትሉት ችግር እንደዚሁ በተጠና መልኩ ሊገቡ ይገባል በሚል ባለሙያዎች እንግዲህ የራሳቸውን አስተያየት ሲሰጡ ቆይተዋል። በቅርቡም እንግዲህ በዚህ በባለሙያዎች እይታና በባለድርሻ አካላት ተሳትፎ ማረጋገጫ ከተሰጠ በኋላ መመሪያው ይጸድቃል ነው የተባለው። እንግዲህ ባለሙያዎች ይህንን መመሪያ ካዩት ከፈተሹት በኋላ እንደዚሁም ሌሎች ባለድርሻ አካላትም ይህንን መመሪያ ካዩትና አስተያየት ከተሰጠበት በኋላ መመሪያው እንደሚጸድቅ ነው እንግዲህ የተጠቆመው። ከዚህም በተጨማሪ አሁን ላይ እንግዲህ በኢትዮጵያ ውስጥ ከ42 ሺህ በላይ ምዝገባ ያጠናቀቁ የኤሌክትሪክ ተሽከርካሪዎች እንደሚገኙ ተነግሯል። ወደ 100 ሺህ የሚጠጉ ደግሞ ያልተመዘገቡ ወይም ወደ ሀገር ውስጥ ገብተው ነገር ግን ስራ ላይ ያልዋሉ ተሽከርካሪዎች እንደሚገኙ ነው የተገለጸው። በተለይም የነዳጅ ተሽከርካሪዎች እንግዲህ አውቶሞቢሎች መግባት ካቆሙ ከ2016 አጋማሽ ጀምሮ የኤሌክትሪክ ተሽከርካሪዎች በብዛት ወደ አገር ውስጥ መግባት መቻላቸውን በማንሳት ከዛን በፊት የነበሩት ግን ከ3000 የማይበልጡ ነበሩም ተብሎለታል። በመሆኑም አደጋን ከመቀነስና የትራንስፖርት አገልግሎትን የተሳለጠ ከማድረግ አንጻር ሌሎች ለአሰራር አስቸጋሪ የነበሩ ጉዳዮች በሙሉ በዚህ መመሪያ እንዲስተካከሉ እንደሚደረግ ነው የተገለጸው። በዚህም መሰረት በነዳጅ የሚሰሩ ተሽከርካሪዎች በኤሌክትሪክ በመተካት ወደ አገር ውስጥ የማስገባት ስራ በስፋት እየተሰራበት እንደሚገኝ ነው የታወቀው። ከዚህ ጋር ተያይዞ እንግዲህ በተጨማሪ ባለሙያዎች የሚያሳስቡት ምንድን ነው? የባትሪ ነገር ሊታሰብበት ይገባል። በገፍ የኤሌክትሪክ ተሽከርካሪዎች ወደ ሀገር ውስጥ ከገቡ እንግዲህ ይህ ባትሪ የቆይታ ጊዜውን ሊያጠናቅቅ ወይም በተለያዩ ምክንያቶች ብልሽት ሊያጋጥመው ስለሚችል እንግዲህ አገሪቱ የኤሌክትሪክ ተሽከርካሪዎችን በሰፊው ወደ ሀገር ውስጥ እንዲገቡና አገልግሎት ላይ እንዲውሉ ካሰበች፣ ፖሊሲዋንም በዚህ አግባብ ካደረገች፣ መመሪያዎችንም ካወጣች ጎን ለጎን ደግሞ የባትሪው ነገር ሊታሰብበት ይገባል። የባትሪ ማምረቻዎች፣ መገጣጠሚያዎች እዚሁ አገር ውስጥ በስፋት ባትሪ የሚያመርት ስራ ካልተሰራ ለባትሪ የሚወጣው ወጪ እንደዚሁም ደግሞ አገሪቱን የሚጠይቃት የውጭ ምንዛሬም በዛው ልክ ከፍተኛ ስለሚሆን ሊታሰብበት ይገባል በሚል በከፍተኛ ሁኔታ አስተያየታቸውን ሲሰጡ ቆይተዋል። አሁንም እየተሰጠ ይገኛል። መንግስትም እንግዲህ ይህንን ካላሰበበት በስተቀር በገፍ የኤሌክትሪክ መኪኖች ገብተው ባትሪያቸው ችግር በሚገጥምበት ወቅት እንደገና ባትሪ ለማምጣት ሀገሪቱ ደግሞ የውጭ ምንዛሬ የምታወጣ ከሆነ ሌላ ኪሳራ ነው የሚሆነው በሚል አስተያየታቸውን እየሰጡ ይገኛሉ ባለሙያዎች። እንግዲህ የፕሮግራም ተከታታዮች በዚህ ላይ ያላቸውን ሀሳብና አስተያየትም comment እንድታደርጉና እንድትወያዩበት እጋብዛችኋለሁ። ሌላው የኢትዮጵያ ብሔራዊ ባንክ በነገው ዕለት ማለትም የካቲት 18 ቀን 2017 60 ሚሊዮን የአሜሪካን ዶላር ለጨረታ ሊያቀርብ መሆኑን አስታውቋል። የኢትዮጵያ ብሔራዊ ባንክ እንዲህ ልዩ የውጭ ምንዛሬ ጨረታ በሚል የሰየመውን የካቲት 18 ቀን 2017 ያካሂዳል። በዚህም ጨረታ የሚቀርበው የውጭ ምንዛሬ መጠን 60 ሚሊዮን የአሜሪካን ዶላር መሆኑ ነው የታወቀው። በዚህም ጨረታ እንግዲህ ሁሉም ባንኮች፣ የመንግስትም የግልም ባንኮች ተሳታፊ እንደሚሆኑና ጨረታው ለእነዚህ ሁላ ባንኮች ክፍት እንደሚሆን ነው የተገለጸው። እንዲሁም ከቅርብ ወራት ወዲህ ወርቅን ወደ ውጭ የመላክ ብቸኛ ስልጣን ላለው ብሔራዊ ባንክ የሚቀርበው የወርቅ መጠን በመጨመሩ ምክንያት የባንኩ ዓለም አቀፍ የውጭ ምንዛሬ መጠባበቂያ ክምችት እጅግ አበረታች መሆኑንም ነው ባንኩ የተናገረው። ይሁን እንጂ የብሔራዊ ባንኩ የውጭ ምንዛሬ ፍሰት መጨመር የመንግስት ያካሄደው የሪፎርሙ ጥሩና አዎንታዊ ውጤት ቢሆንም የማዕከላዊ ባንኩን ጥብቅ የገንዘብ እድገት ፖሊሲና የዋጋ ንረት ግብ ስኬት በሚያደናቅፍ መልኩ ሊተገበር እንደማይገባ አሳስቧል። እንግዲህ በመሆኑም ከባንኩ የወርቅ ግዢ ጋር በተያያዘ የሚከሰተውን የገንዘብ አቅርቦት እድገት ለማገናዘብና በማዕከላዊ ባንኩ እጅ ካለው ከፍተኛ የውጭ ምንዛሬ ክምችት ከፊሉን ለግሉ ዘርፍ በመስጠት በገበያው ላይ የውጭ ምንዛሬ አቅርቦትን ለማሻሻል ባንኩ የተወሰነ የውጭ ምንዛሬ ለባንኮች በጨረታ በመሸጥ መወሰኑንም ነው እንግዲህ ያስታወቀው። በተለይ አስመጪዎች እንደዚሁም ደግሞ የውጭ ምንዛሬ የሚፈልጉ ደግሞ ድርጅቶች የሚሆኑ ግለሰቦች ባንኮች በተባለው ልክ የውጭ ምንዛሬ እየፈቀዱልን አይደለም፣ እየሰጡልን አይደለም። የውጭ ምንዛሬ ደግሞ በበቂ መልኩ እና በሚፈለገው መልኩ ካልቀረበ ወደ ሀገር ውስጥ በሚገቡ የፍጆታ እቃዎች፣ ሸቀጦች እንደዚሁም ሌሎች እቃዎች ላይ የራሱ የሆነ ከፍተኛ ተጽዕኖ ማስከተሉም አይቀርም። ስለዚህ ባንኮች እንግዲህ የውጭ ምንዛሬን ከውጭ ምንዛሬ ከሚያገኙባቸው ምንጮች ከመሰብሰብ አልፈው ለተጠቃሚው ካልበተኑ ወይም ካልሰጡ ችግሩ እየተባባሰ ይመጣል። እንደዚሁም ደግሞ መንግስት በሪፎርሙ ሊያሳካ ያሰበውን ግብና ዓላማ ሊያሳካ አይችልም በሚል ባለሙያዎች እንግዲህ አስተያየታቸውን እየሰጡ ነው የሚገኘው። እንግዲህ ብሔራዊ ባንክ በቀጣይ ጊዜ የውጭ ምንዛሬ ገበያ ሁኔታን በቅርበት በመከታተል እንዳስፈላጊነቱ ተጨማሪ የውጭ ምንዛሬ ሽያጮችን ወይም ጨረታዎችን እንደሚያካሄድ ነው የተናገረው። በተጨማሪም የማክሮ ኢኮኖሚው ሪፎርም ፕሮግራምን ተከትሎ የኢትዮጵያ ውጭ ክፍያ ሚዛን በተለይም የውጭ ንግድ ሐዋላና የካፒታል ፍሰት በከፍተኛ ደረጃ መሻሻል ማሳየቱን ባወጣው መግለጫ አመላክቷል። እንግዲህ የሐዋላው ነገር በተለይ ከውጭ ወደ ሀገር ውስጥ የሚላከው የገንዘብ መጠን በተለይም የዶላርና የብር የምንዛሬ መጠን በተወሰነበት ወይም በተቀየረበት ወቅት ከ black market ወይም ከጥቁር ገበያው ጋር ያለው ልዩነት እምብዛም የነበረ በመሆኑ አበረታች ውጤቶች ተገኝተዋል ተብሏል። እንደዚሁም ደግሞ መንግስት በ black market ላይ ባደረገው ቁጥጥር እንደዚሁ የከፍተኛ የሆነ መሻሻልን አሳይቷል ነው የተባለው። ውድ የተከበራችሁ ፕሮግራም ተከታታዮች፣ ለዛሬ የያዝኩላችሁ መረጃዎች ወይም ያቀረብኩላችሁ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።